ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬ ደግሞ በዚህ ቪዲዮ አንድ grammar እናያለን። ዛሬ በዚህ ቪዲዮ የምናየው punctuation ይባላል። ስርዓተ ነጥብ እናያለን። እያንዳንዱን በ grammar ህግ መሰረት እንዴት እንደምንጠቀም list እያደረግን በቀጣይ ቪዲዮ እያየን እንሄዳለን። እስከዛ ግን በዚህ ቪዲዮ የምናየው ወደ 11 የሚሆኑ ስርዓተ ነጥቦችን list አድርገን just general የሆነ ጥቅማቸውን እያየን እንሄዳለን። መጀመሪያው full stop ይባላል። በአማርኛ አራት ነጥብ የምንለው ማለት ነው። በእንግሊዝኛ አንድ ነጥብ ነው የምንጠቀመው። በ sentence መጨረሻ ላይ የአረፍተ ነገር ማለቁን የሚያሳይ ምልክት ነው። አራት ነጥብ እንደምንጠቀመው በአማርኛ። ሁለተኛው comma ነው። Comma ያው በአማርኛም ኮማ ተብሎ ነው የሚጠራው እና more of አንድ ተመሳሳይ የሆኑ የሚዘረዘሩ ነገሮች ሲኖሩ እነሱን ለመዘርዘር comma እንጠቀማለን። ቀጣዩ ደግሞ semicolon ይባላል። Semicolon የሚባለው በአማርኛ ነጠላ ሰረዝ የሚባለው አለ፣ እሱ semicolon ይባላል። Colon ሲሆን ደግሞ ድርብ ሰረዝ የምንለው፣ በአማርኛ ድርብ ሰረዝ የምንለው semicolon ይባላል። Sorry, colon ይባላል በእንግሊዝኛ። አምስተኛ ደግሞ mark of interrogation። Mark of interrogation የሚባለው ጥያቄ ምልክት የሚባለው በአንድ ብዙ የአረፍተ ነገሮች አይነቶች አሉ። ጥያቄያዊ በቃ የተለያዩ ብዙ ጀነራል የሆነ sentence ምናምን አለ እና አንድ አረፍተ ነገር ጥያቄያዊ ከሆነ ወይም አንዳንድ ዜማውም ይነግረናል። ግን ይሄ ጥያቄ ምልክት መጨረሻ ላይ ካለ ጥያቄያዊ እንደሆነ እንረዳለን አረፍተ ነገሩ። Mark of exclamation ም አረፍተ ነገር ነው፣ ግን መጨረሻ ላይ mark of exclamation ካለ ቃል አጋኖ ማለት ነው። Mark of exclamation የሚባለው ቃል አጋኖ ነው። ግን ያ ነገር በጣም ትኩረት እንደተሰጠ፣ በጣም የሆነ ሰው የሆነ ወይ ተናዶ ወይም ትኩረት እንዲሰጥበት ፈልጎ እንዳወራ ምናምን ያመለክታል። አሁን ይሄ ነገር መደረግ አለበት ብዬ አረፍተ ነገር ነው፣ ግን እኔ አሁን ይሄን ጥያቄ ምልክት mark of interrogation ብጠቀም ይሄ ነገር መደረግ አለበት እላለሁ። ዜማውን እቀይራለሁ ምልክቱን ካየው። Mark of exclamation ካለ ይሄ ነገር መደረግ አለበት ብዬ ነው የማነበው። ምክንያቱም ቃል አጋኖ ካለ ትኩረት ተሰጥቶበታል፣ በጣም የሆነ አስፈላጊ ነገር እንደሆነ ምናምን የሚገልጽ ነው በዚህ በ exclamation mark። Dash ደግሞ የሆነ መልስ የሚፈለግ ከሆነ ባዶ ቦታ መሆኑን ለማሳየት ነው dash የምንጠቀመው። Hyphen የሚባለው በአማርኛ የቃል አቆራኝ ይባላል። አንዳንድ ቃላቶች አሉ በጣም የሆነ አንድ ላይ ተገናኝቶ የሚሄዱ ቃላቶች፣ እነሱን ለማገናኘት እንጠቀማለን። አሁን በአማርኛ ቤተክርስቲያን ሲባል እንጠቀማለን። ቤትና ከዚያ ክርስቲያን በሚባለው መሀል በሁለቱ ቃላቶች መካከል እናስገባለን። ቃል አቆራኝ ይባላል። ሁለት ቃሎችን አንድ ላይ የሚያገናኝ hyphen ይባላል። Parenthesis የሚባለው በዚህ ምልክቱ እንደምታዩት comma ማለት፣ sorry፣ ቅንፍ ማለት ነው። ቅንፍ ደግሞ ተመሳሳይ የሆኑ ነገሮችን ስንገልጽ ያው or የሚለውን word ም ይተካል በአማርኛ፣ ወይም ወይም የሚለውንም በአማርኛ ይህንን ቃል ይተካልና ተመሳሳይ ትርጉም ያለውን ነገር ለማመልከት እንጠቀማለን። ይህ apostrophe የሚባለው ደግሞ ትምህርተ ጭረት ነው የሚባለው። Just ትርጉሙን ስናይ ግን ጥቅሙ ባለቤትነትን፣ የ possession የሚባለው አለ በእንግሊዝኛ፣ የእርሱ ነው፣ የኔ ነው ምናምን የሚለው አለ። እሱን ለማመልከት ነው። This is yours ሲባል your ተብሎ ከዛ ከላይ ጭረት አለ፣ s ይገባል። የእሱ ነው ለማለት ያንን ለማመልከት እንጠቀማለን።
11ኛው ደግሞ inverted commas or quotation marks ይባላል። ትምህርተ ጥቅስ ይባላል። እሱ ደግሞ quoted የሆነ ወይም የሰው ሀሳብ መሆኑን ለማሳየት እንጠቀማለን። ቀጣይ ደግሞ የእነሱን